ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት የ2018 ሀገራዊ የልማት እቅድ ላይ ውይይት እየተካሄደ ነው። በፕላንና ልማት ሚኒስቴር ተዘጋጅቶ በማክሮ ቲም የጸደቀውን ሀገራዊ የልማት እቅድ ላይ የጋራ መግባባት ለመፍጠር የሚያግዘው የሚኒስትሮች ምክር ቤት ውይይት ጠቅላይ ሚኒስትሩ በተገኙበት ነው እየተካሄደ የሚገኘው። ጠቅላይ ሚኒስትር አብይ አህመድ በ2017 የስራ ዘመን የተመዘገበው አፈጻጸም ትርጉም ያለውና ለ2018 ኢኮኖሚያዊ ለውጥ ጠንካራ መሰረት የሚጥል መሆኑንም በመድረኩ ተናግረዋል። በውይይቱ ሀገራዊ የልማት እቅዱን ከዓለም አቀፍ የኢኮኖሚ አዝማሚያ አኳያ በስፋት የተፈተሸ መሆኑን ያነሱት የፕላንና ልማት ሚኒስትር ዶክተር ፍጹም አሰፋ ባለፈው ዓመት የተገኙ ኢኮኖሚያዊ ስኬቶች ለቀጣይ ሀገራዊ ልማት እቅድ እንደ መነሻ የታዩ መሆናቸውን ተናግረዋል። ሀገራዊ ገቢን ለማሳደግ የተከናወኑ ስራዎችና በብዝሃ ዘርፍ የተመዘገቡ አዎንታዊ ውጤቶችም እንደ መነሻ የተያዙ ናቸው።
የሀገር በቀል የኢኮኖሚ ሪፎርም ስራዎች ምክንያት በየዘርፉ የተገኙ ውጤቶች እንግዲህ የምናውቃቸው ናቸው። እነዚህ ውጤቶች ጥሩ መነሻ ይሆኑናል ብለን ይዘናል። የመካከለኛ ዘመን የገቢ ስትራቴጂ በመተግበር ላይ መሆኑ ትልቅ መነሻ ይሆናል ማለት ነው። የህዳሴ ግድብ መጠናቀቅ፣ የአሰላ የነፋስ ኃይል ኤሌክትሪክ ማመንጨት እና ወደ grid energy supply ማድረግ መጀመሩ ይሄም ትልቅ መነሻ ተደርጎ ተይዟል። የተሻለ የብድር እና እርዳታ ፍሰት መኖርና የዕዳ ሽግሽግ ስምምነት እንግዲህ የሚሰጠን ተጨማሪ የኢንቨስትመንት አቅም ይኖራል እንደ መንግስት ማለት ነው። በኢትዮጵያ ታምርት የተጀመሩ ስራዎች በተለይ በማኒፋክቸሪንግ ዘርፉ ውጤት ማምጣት የሚጀምሩበት ዓመት እንደሆነ ታሳቢ ተደርጓል። የብድር አቅርቦት ተሻሽሏል። በ2017 ከ2016 አኳያ በ75% ነው የተሰጠ ብድር የጨመረው። የፋይናንስ ዘርፍ ለውጭ ተዋናዮች ክፍት መደረጉና የ capital market ስራ መጀመሩ አማራጭ የፋይናንስ ምንጮችን የሚሰጥ ነው ማለት ነው። እዚህ ኢኮኖሚ የሚፈልገው ፋይናንስ ከማግኘት አኳያ 2018 የተሻለ ዓመት ይሆናል። በግብርና፣ በኮንስትራክሽን፣ በትራንስፖርትና ኮሚኒኬሽን እነዚህ ትልቅ የኢኮኖሚ እድገት ምንጭ የሆኑ ዘርፎች ናቸው። የተጀመሩ የምርታማነት ስራዎች ይቀጥላሉ ተብሎ ታሳቢ ተደርጓል።
ዶክተር ፍጹም ታሳቢዎችን መሰረት በማድረግ ሀገራዊ የልማት እቅዱ በ2018 በጀት ዓመት ኢትዮጵያ 9% የኢኮኖሚ እድገት እንደምታስመዘግብ ትንበያ ማስቀመጡንም ገልጸዋል።
የኢኮኖሚ እድገታችን ለ2018 9% እንደሚሆን እቅድ ተይዟል። ለየዘርፉ ስንመለከት እንግዲህ ግብርና 6.8% ያድጋል። በዚህ ውስጥ ሁሌም ከግብርና ውስጥ ትልቅ አስተዋጽኦ ያለው ሰብል በ7.2% እንደሚያድግ፣ ኢንዱስትሪ በ13% ያድጋል። ከዛ ውስጥ አምራች ኢንዱስትሪ ደግሞ ማኒፋክቸሪንግ የምንለው በ10.7% እንደሚያድግ፣ ኮንስትራክሽንም እንደዚሁ እድገት የተሻለ እንደሚኖረው፣ አገልግሎት፣ ጅምላና ችርቻሮ ንግድ፣ ፋይናንስ እንደዚሁ በተለይ የፋይናንስ ዘርፉ በ financial intermediation በጣም ትልቅ value addition ነው ያለው GDP ላይ። የማዕድን ዘርፍ በ38% እንደሚያድግ ታቅዷል። ኤሌክትሪክ እና ውሃ እንደዚሁ በ36% ከአምናው አኳያ እንደሚያድግና ለ GDP እድገት አስተዋጽኦ እንደሚያደርግ ታቅዷል። እንግዲህ ለዚህ መነሻ የባለፈው ዓመት አፈጻጸም የራሱን አስተዋጽኦ ያደርጋል።
በብዝሃ ዘርፍ እየተመዘገቡ የሚገኙ ውጤቶችና ቀጣይ እቅዶች ለዜጎች ተጠቃሚነትና ጥራት ላለው ኢኮኖሚ እድገት ማስቀጠል ላይ ያተኮረ መሆኑንም ዶክተር ፍጹም ተናግረዋል።
በ2018 በሁሉም ዘርፎች የተለያዩ መነሻዎችን ታሳቢ ያደረገ ትልልቅ ኢላማዎች ተቀምጧል። የልማት እቅዳችን ዋና ዓላማ የዜጎች ተጠቃሚነትን ማረጋገጥ ነው። ይሄም የሚሳካው ጥራት ያለው የኢኮኖሚ እድገት በማሳካት ነው የሚሆነው። ከዚህም አኳያ በተለይ ፈታኝ በሆነው ዓለም አቀፍ የኢኮኖሚ ሁኔታ ውስጥ እድልን ማስፋት እና ድሎችን ማስቀጠል ያስፈልጋል። 2017 በርካታ ድሎችን ያስመዘገብንበት ዓመት ነው። እነዚህን ድሎች ሞመንተሙን ጠብቆ እንዲሰፉ የማድረግ ስራ ሰፊ ስራ ይጠይቃል። 2018 ከ2017 የበለጠ ጥንካሬን የበለጠ ስራን የሚጠይቅ ዓመት በመሆኑ ማለት ነው።
ከሀገራዊ ልማት እቅድ ውይይቱ ጎን ለጎንም የሚኒስትሮች ምክር ቤት አባላት የአረንጓዴ አሻራቸውን አኑረዋል። በመድረኩ የተሟላ የዘርፎች እቅድም ቀርቦ ውይይት ተደርጎበታል።